ይጠብቃል ሆህተ መንግሥተ ሰማያት።
እንኳን አደረሳችሁ። እግዚአብሔር አምላካችን ከሊቀ መላእክት ከቅዱስ ሚካኤል ረድኤት በረከት እንዲከፍለን፣ ከአእላፋት መላእክት ረድኤት በረከት እንዲከፍለን ቅዱስ ፈቃድ ይሁንልን። በሚኖረን በጣም አጭር ሰዓት የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በቅዱስ ያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ ባለ ኃይለ ቃል ይሆናል። አምላካችን እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። የያዕቆብ መልእክት ምዕራፍ 3 ቁጥር 6 ላይ አንደበትም እሳት ነው ይላል። እስኪ ሁላችንም እንበል፣ አንደበትም አንደበትም በአንደበታችሁ አንደበትም በሉ፣ አንደበትም እሳት ነው። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቅዱስ ያዕቆብ በዚህ መልእክቱ ላይ በስፋት ካነሳቸው ርዕሰ ጉዳዮች መካከል አንደኛው ስለ አንደበት ኃጢአት ነው። ሰው እግዚአብሔር በሰጠው በተለያየ ሕዋሳት ተጠቅሞ ራሱ የፈጠረውን አምላክ ያስቀይማል፣ ያሳዝናል። ነገር ግን በእኛ ሕዋሳት ካሉት እግዚአብሔርን ከምናሳዝንባቸው ከኛ የሰውነት ክፍሎች መካከል በጣም ብዙ ጊዜ አምላክን በመበደል የምትታወቀው አንደበታችን ነች። ሰው በአንደበቱ ቀኑን ሙሉ ቢቆጣጠረው እንደው ምን ያህል ጊዜ እግዚአብሔርንም ሰውንም አስቀይማለሁ ብሎ የአንደበቱን ኃጢአት ለመቁጠር ቢነሳ በቀን ውስጥ በጣም ብዙ ጊዜ እግዚአብሔርንም ሰውንም በአንደበታችን ስናሳዝን ይታያል። አንደበት እግዚአብሔር ለበጎ ነገር መሳሪያ እንዲሆን አድርጎ የፈጠረው ሕዋስ ቢሆንም ብዙ ጊዜ ግን እኛ ለክፋት ስንጠቀመው እንታያለን። ለዚያ ነው ቅዱስ ያዕቆብ በዚህ መልእክቱ ላይ ምዕራፍ 2ንም ብትመለከቱ ምዕራፍ 3 ላይ ደግሞ በሰፊው ስለ አንደበት ኃጢአት አንስቶ ሲያስተምር እናገኛለን። ስለ አንደበት ኃጢአት ቅዱስ ያዕቆብ ብቻ አይደለም፣ በወንጌልም ላይ ራሱ አምላካችን ክርስቶስ ሰው ከአንደበቱ ለሚወጣው ንግግር ጥንቃቄ ማድረግ እንደሚገባው ብዙ ጊዜ ደግሞ ደጋግሞ ሲያስተምር እናገኘዋለን። በአንድ ወቅት ስለሚበላና ስለማይበላ ነገር ፈሪሳውያን መጥተው ክርስቶስን በጠየቁት ጊዜ አምላካችን ክርስቶስ ለእነርሱ መልስ ሲሰጣቸው ምን አለ? ወደ አፍ የሚገባ አያረክስም አለ። ወደ ምን የሚገባ? ወደ አፍ የሚገባ አያረክስም ከአፍ የሚወጣ እንጂ በማለት አንድ ሰው አንደበቱን ምን ያክል ሊቆጣጠር እንደሚገባው ከአንደበቱ የሚወጣው ቃል ወደ አፉ ከሚያስገባው ምግብ በላይ ሊያረክሰው እንደሚችል ራሱ አምላካችን ክርስቶስ ለፈሪሳውያን ሲነግራቸው እናገኛለን። ሰው ለአንደበቱ ምን ያህል ጥንቃቄ ማድረግ እንዳለበት ክርስቶስ ሲያስተምር ምን አለ? እስመ እምተረፈ ልብ ይነብብ አፍ፣ ከልብ ሞልቶ ሲተርፍ አንደበት ይናገራል። ስለዚህ ሰው አንደበቱንም ሐሳቡንም ይቆጣጠር በማለት አንደበትን መግዛት መቆጣጠር እንደሚያስፈልግ አምላካችን ክርስቶስ በወንጌል ላይ አስተምሮን ነበረ። ነገር ግን ቅዱስ ያዕቆብ ደግሞ በምሳሌ ሰፋ አድርጎ አንደበት ምን ያህል ከባድ እንደሆነች፣ ሰው አንደበቱን እንዴት ተጠንቅቆ ሊጠብቅ እንደሚገባ በእሳት መስሎ በዚህ ምዕራፍ ላይ ሲያስተምረን እናገኛለን። አንደበትም ምንድን ነው ብሎ? እሳት ነው ብሎ፣ አንደበትም እሳት ነው ይለናል። ቅዱስ ያዕቆብ ስለ አንደበት ያስተማረንን ያነሳውን ነገር ከማየታችን አስቀድሞ መጀመሪያስ እግዚአብሔር በተፈጥሮ አንደበትን ሰው ምን ያህል መጠበቅ እንዳለበት ምን ያስተምረናል፣ እንዴት ያስተምረናል የሚለውን እንመርምር። እግዚአብሔር ለእኛ መጻሕፍት ባያጽፍልን መምህራነ ቤተክርስቲያንም ባይልክልን እንኳን እግዚአብሔር አላስተማረም አይባልም። ምክንያቱም እግዚአብሔር የሚያስተምረው መምህራንን በመላክ በእነርሱ ውስጥ በማደር መጻሕፍትን በማስደረስ በማጻፍ ብቻ ሳይሆን እግዚአብሔር በፈጠረው ስነ ፍጥረትም ምን ያደርጋል? ያስተምራል። ስነ ፍጥረት እኮ በትክክል መማር ለሚፈልግ ሰው ትልልቅ መምህራኖች ናቸው። በስነ ፍጥረት ተመርተው ስነ ፍጥረትን አይተው ከእነርሱ ተምረው እኮ እግዚአብሔርን ወደ ማወቅ የደረሱ አሉ። ለቅድስና የበቁ አሉ። ስነ ፍጥረት መጽሐፍን እያነበቡ ማለት ስነ ፍጥረትን እየተመለከቱ እንደ መጻሕፍት ስነ ፍጥረትን እያጠኑ ወደ እግዚአብሔር የደረሱ ለቅድስና የበቁ ታላላቅ አባቶቻችን አሉ። ስለዚህ ስነ ፍጥረት በራሱ ምንድን ነው? መምህር ነው። ተፈጥሮ መምህር ነው። እግዚአብሔር በተፈጥሮ ብዙ የሚያስተላልፍልን መልእክቶች አሉ። ለዚያ እኮ ነው ተፈጥሮ ራሱ አያስተምራችሁም ምን ይላል? ምን አያስተምራችሁም? ተፈጥሮ አያስተምራችሁም ወይ ይለናል። ተፈጥሮ ያስተምራል። ተፈጥሮ መምህር ነው። አምላካችን እግዚአብሔር አንደበታችን ምን ያህል ጥንቃቄ እንደሚያስፈልገው እንዴት መጠበቅ እንዳለበት በተፈጥሮ ውስጥ አሳይቶናል። ተፈጥሮ ስላችሁ ሌላውን አትመልከቱ፣ ዛፉን አይደለም፣ ሌሎቹን እንስሳቶቹን አይደለም። እግዚአብሔር በገዛ በራሳችን ተፈጥሮ ይመክረናል፣ ይዘልፈናል፣ ይገስጸናል። አንደበት ምን ያህል መጠበቅ እንዳለባት ተፈጥሮዋ በራሱ በደንብ አድርጎ ያሳያል። አንደበት ስንል ስለ ምላስ ነው እያነሳን ያለ ነው። ስለ ምንድን ነው? ስለ ምላስ ነው የምናነሳው። አንድ ሰው ምላስ ከሌለው ድምፅ አውጥቶ በትክክል መልእክት ማስተላለፍ ይችላል አይችልም? ያለ ማስተላለፍ ይቸገራል። ስለዚህ አንደበት ስንል ስለ ምላስ ነው እያነሳን ያለ ነው። እስኪ ጥያቄ ልጠይቃችሁ። ምላሳችን የሰውነታችን ውጫዊ ክፍል ላይ የምትገኝ ሕዋስ ነች ወይስ ከውስጥ የምትገኝ ሕዋስ ነች? የቱ ጋር ነው ያለችው? እዚህ ማርቆስ አካባቢ ከውጭ ነች። የት ነው ያለችው? ከውስጥ የምትገኝ ሕዋስ ነች። ቅዱስ ዮሐንስ አፈወርቅ ነው ይህን እንድናስተውል የሚያደርገን። ምላስ በሰው ሰውነት ውስጥ የምትገኝ ሕዋስ ነች። አንድ ሰው ምላስን ለማግኘት ቢያንስ ሁለት ነገሮችን ማለፍ አለበት። የመጀመሪያው ስጋ መሰል ነገር አለ ከላይ ሽፋኑ፣ እሱ ምን ይባላል? ከንፈር ይባላል። ከዚያ ያን ከንፈር ሲያልፍ ደግሞ እንደ አጥንት የጠነከረ ሌላ መዝጊያ አለ። እሱ ምን ይባላል? ጥርስ ይባላል። ስለዚህ ልክ ጥርስን ስናልፍ ነው ምላስን የምናገኛት። እግዚአብሔር አንደበታችን ምን ያክል መጠበቅ እንዳለበት በተፈጥሮ ሲያሳየን በሁለት መዝጊያ በሁለት ማህተም አትሞ ነው የሰጠን። ስለዚህ ሰው እግዚአብሔርን ሲያሳዝን፣ ሰውን ሲያስቀይም በምላሱ እነዚህን ሁለቱም በሮች እያለፈ ነው ማለት ነው። አንደበት ምን ያህል ጥንቃቄ መደረግ እንዳለበት እግዚአብሔር በተፈጥሮ በሁለት በር ዘግቶ ነው የሰጠን። እግዚአብሔር ለሰው ልጅ ስንት አፍ ነው የፈጠረለት? ስንት አፍ አለው የሰው ልጅ? ሶስት አፍ አለው አይደለ? ስንት አፍ ነው ያለው? አንድ አፍ ነው ያለ። አንድ አንደበት ነው ያለ። ለመስማት የፈጠንን እንድንሆን ሁለት ጆሮዎችን እግዚአብሔር ሰጠን። ለመናገር ግን የዘገየን እንድንሆን ደግሞ ስንት አፍ? አንድ አፍ ብቻ ሰጠን። ስለዚህ ሰው ሁል ጊዜ ከሚናገረው ይልቅ የሚሰማው፣ የሚያደምጠው፣ የሚያስበው ሊበዛ ያስፈልጋል። አንደበት ሲፈጥን ወደ ኃጢአት ያመራል። ስለዚህ እግዚአብሔር በተፈጥሯችን ሲመክረን ሲገስጸን አንደበታችንን ምላሳችንን በሁለት መዝጊያ አትሞ ሸፍኖ ነው የሰጠን። ይህንን መንከባከብ መጠበቅ ያስፈልጋል። እግዚአብሔር እንደሰጠን ከዚያ ተምረን አንደበታችን ላይ ጥንቃቄ ማድረግ ይጠበቅብናል። ይሄ እግዚአብሔር በተፈጥሮ የሚያስተምረን ትምህርት ነው። ቅዱስ ያዕቆብ ደግሞ ስለ አንደበት ኃጢአት ሲያስተምረን የሚነሳው የአንደበት ኃጢአት ቀላል እንዳልሆነች ከማሳሰብ ነው። ብዙ ጊዜ እኛ በተግባር ለምንሰራው ኃጢአት እንሳቀቃለን። እንደው ከአንደበታችን ለሚወጡት ግን አብዛኞቹ ክፉ ለሆኑ ቃላት ግን አብዛኛው ሰው አይሸማቀቅም። ኮርቶ ነውርን የሚናገር ሰው አለ። ለምንድን ነው እንደዚህ የምትናገረው ሲባል፣ አይ ምን እንደው እግዚአብሔር አሁን ተናገርክ ብሎ አንደበቴን እየቆጠረ አሁን ይቀጣኛል። እግዚአብሔር ንግግርን ሁሉ ቢቆጥርማ የት በደረስን ነበር። እግዚአብሔር እንደ ሰው ክፉ አይደለም፣ እግዚአብሔር የሰውን ንግግር አይከታተልም የሚሉ ሰዎች አሉ። የአንደበት ኃጢአትን በጣም ቀላል አድርገው ምንም ጸጋ እንደማታሳጣ ከእግዚአብሔር መንግሥት እንደማታጎድል አድርገው የሚያስቡ ሰዎች አሉ። የአንደበት ኃጢአት ግን ምን ያህል ክብደት እንዳላት ማወቅ የሚፈልግ ሰው ካለ አንድ ጥሩ ማሳያ መጥቀስ እንችላለን። የሰይጣንን ውድቀት። ሰይጣን በምንድን ነበር የወደቀው? መጽሐፍ ቅዱስ ላይ ሰይጣን እንዴት እንደወደቀ ይነግረናል። የሰይጣን የመውደቁ ምክንያት ምን ነበር? ምክንያት ኃጢአቱ ምን ነበር? ሰይጣን ለምንድን ነው የወደቀው? ሰይጣን ሌባ ነበር? ሰርቆ ነው የወደቀው? ሰይጣን ሌባ አልነበር። ምን ይሰርቃል? ሰይጣን ምን ነበረው? በዝሙት ነው የወደቀው ሰይጣን? ሰይጣን መልአክ ነው። መላእክት ደግሞ የወንድም የሴትም የጾታ ምልክት የላቸው። ስለዚህ ሰይጣን ጋር ዝሙት አልነበረም። ሰይጣን ጋር የነበረው ከመላእክነት ክብሩ ያዋረደችው የሰራው ኃጢአት ምንድን ነው ካላችሁ የሰይጣን ኃጢአት የአንደበት ኃጢአት ነው። በሉ እስኪ የምን ኃጢአት ነው? የአንደበት ኃጢአት ነው። ከመላእክነት ክብሩ አሐዜ መንጦላዕት ነበር እኮ፣ የሥላሴን የእሳት መጋረጃ የሚይዝ ቅሩበ መለኮት ለመለኮት ለአምላክ የቀረበ ነበር።
ባለሟል መልአክ ነበር። ከዚህ ክብሩ ያወረደችው የአንደበት ኃጢአት ነች። ይሄ በትንቢተ ኢሳይያስ ምዕራፍ 14 ላይ ተቀምጦልናል። ሰይጣን እንዴት ብሎ በአንደበቱ እንደታበየ፣ እንዴት ብሎ በአንደበቱ ለእግዚአብሔር የሚገባውን ክብር ለራሱ እንዳደረገ ተቀምጧል በትንቢተ ኢሳይያስ ምዕራፍ 14 ላይ። የቤተክርስቲያን ሊቃውንት ደግሞ በመጽሐፈ ስነ ፍጥረት ይህንን ንግግሩን በደንብ አድርገው ሲያፍታቱልን እግዚአብሔር መላእክትን ከፈጠረ በኋላ ተሰወራቸው ይላሉ። ምን አደረጋቸው? ተሰወራቸው። የተሰወራቸው አንደኛ መላእክትን ለባውያን አድርጎ ፈጥሯቸዋል። የሚያስቡ፣ የሚመራመሩ፣ የሚጠይቁ አድርጎ ፈጥሯቸዋል። ስለዚህ የሚያስቡ አድርጎ ስለፈጠራቸው አስበው ፈልገው ሽተው ወደ እኔ ይምጡ ብሎ እግዚአብሔር ስላሰበ ስለፈለገ እንደዚያ መላእክትን ከፈጠራቸው በኋላ ተሰወረባቸው። ሁለተኛ ደግሞ የእግዚአብሔር ባህሪው በራሱ ረቂቅ ነው። እንኳን ለሰው ልጅ ቀርቶ ለመላእክትም የእግዚአብሔር ባህሪ የሚመረመር አይደለም። ከባህሪው ርቀት የተነሳ በመካከላቸው እንኳን ሆኖ አላወቁትም፣ ተሰወረባቸው ባህሪው። ስለዚህ መላእክቱ ከተፈጠሩ በኋላ በተለይ ሰይጣን ወይም ሳጥናኤል ሰማልያል ከሌሎቹ መላእክት እግዚአብሔር በክብር ቀብቶ ሹሞት ስለነበረ ወደ ላይ ቀና ሲል ከሱ በላይ አካል አጣ፣ ድምፅ አጣ። ወደ ታች ዝቅ ቢል ደግሞ ከሱ በክብር የሚያንሱ መላእክት ናቸው ያሉት፣ በሹመት የሚያንሱ። ስለዚህ ሰይጣን ማንም የሚመክረው ሳይኖር፣ እንዲበል እንዲያድርግ ብሎ የሚመራው ሳይኖር በራሱ ክፋትን አሰበ። ለዚያ ነው ኢሳይያስ ምን ይላል? አመፃ ወጻት መዛግብቲሃ፣ አመፃ ከመዝገቧ ምን አረገች? ወጣች። የአመፃ መዝገቧ ሰይጣን ነው። ልክ እንጨትና እንጨት ተፋትገው፣ ብረትና ብረት ተጋጭተው፣ ድንጋይና ድንጋይ ተጋጭተው እሳት እንደሚፈጥሩት ሰይጣንም የሚመክረው የሚዘክረው ሳይኖር በራሱ ክፋትን አመፃን ከልቡናው አወጣ። ምን ብሎ አሰበ? እንዴ ፈጥሬያችኋለሁ የሚል ድምፅ የሚያሰማ አካል ከሌለ ለምንድን ነው እኔ ፈጥሬያችኋለሁ ማልላቸው? እና ፈጥሬያችኋለሁ ብዬ ብናገር ምን ይጎርልብኛል እጠቀም እንጂ ብሎ ሰይጣን ወዲያው ከሱ በታች ላሉት መላእክት አነ ፈጣሪሆሙ ለእሉ ፍጡራን፣ ለእነዚህ ለተፈጠሩት እኔ ምናቸው ነኝ? ፈጣሪያቸው ነኝ። ወአነ ገባሪሆሙ ለእሉ ግቡራን፣ ለእነዚህ ለተሰሩት እኔ ምናቸው ነኝ? ሰሪያቸው ነኝ በማለት ሰይጣን ይህንን ነገር ከአንደበቱ አውጥቶ ተናገረ። ይሄ በደል ነው፣ የአንደበት ኃጢአት ይባላል። የራሱ ያልሆነውን ነገር ለራስ ሰጥቶ መናገር፣ ለእርሱ የማይገባውን ለእግዚአብሔር ለአምላክ ብቻ የሚገባውን ክብር በአንደበት ለመውሰድ መሞከር፣ ይሄ ኃጢአት ነው፣ የአንደበት ኃጢአት ነው። ስለዚህ እግዚአብሔር ስለዚህ በደሉ ሰይጣንን በጨለማ ጠቅልሎ ወደ እንጦሮጦስ አውርዶታል። ስለዚህ ሰይጣን የወደቀበት ትልቁ በደሉ የምን ኃጢአት ነው? የአንደበት ኃጢአት ነው። ዛሬም በዚህ ምድር ለምንኖር ሰዎች የአንደበት ኃጢአት ቀላል እንደሆነ እንዲሰማን ያደርገናል። ክብደቱን የሚነግረን ግን ከእርሱ ጋር ወደ ሲኦል ስንጣል፣ ወደ ሲኦል ስንገባ እኔንም ከመላእክነት ክብር ያሳነሰችኝ ምንድነች? አንደበት ነች ይለናል በእውነቱ። ስለዚህ አንደበት ቀላል አይደለም። መልአክን ወደ ሰይጣን መቀየር የምትችል በደል እንደሆነች መረሳት የለበትም፣ በእውነቱ የለበትም። ሌላው ሊቃውንት እንደሚያስተምሩን የአንደበት ኃጢአት ማለት ሰው ኃጢአት በተለያየ አይነት መንገድ ሊሰራ ይችላል። በሐሳቡ እግዚአብሔር የሚበድል ሰው አለ። እግዚአብሔር ሐሳብን ይቆጣጠራል። እግዚአብሔር የሐሳብም አምላክ ነው። ሰው የምናስበውን ነገር አይቆጣጠርም። ምክንያቱም ሰው ውጫዊን ነገር ማየት ይችላል እንጂ የውስጥን ነገር መመርመር አልተሰጠውም። በልባችን ያለውን የሚያውቀው ልብን የሚመረምረው ማ ብቻ ነው? እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ልብና ኩላሊትን ስለሚመረምር በሕሊናችን ውስጥ የምናመላልሰው፣ የምናወጣው፣ የምናወርደውን ሐሳብ እግዚአብሔር ስለሚያውቅ ስለሚያየው እግዚአብሔር ንግግራችንን ብቻ አይደለም ሐሳባችንንም ይቆጣጠራል። ሐሳባችንንም ኃጢአትና ጽድቅ እያለ እግዚአብሔር ይበይናል። ስለዚህ ሰው በእግዚአብሔር ፊት መጠንቀቅ ያለበት ክፉ ከመስራት ብቻ ሳይሆን ክፉ ከመናገርም ነው። ክፉ ከመናገር ብቻ ሳይሆን ክፉም ከማሰብም ጭምር በእግዚአብሔር ፊት መጠንቀቅ ያስፈልጋል። እግዚአብሔር እያንዳንዱ ሐሳባችንን ይቆጣጠራል። በጎ ከሆነ ዋጋ ይከፍለናል።
በጎ ካልሆነ ክፉ ከሆነ ደግሞ ይቀጣናል እግዚአብሔር። ይህም በተመለከተ መጻሕፍት እኮ ይናገራል። በትንቢተ ኢሳይያስ ምዕራፍ 56 ላይ የምናገኘው አንድ ቃል አለ። እግዚአብሔር በቤቱ ስላሉ ጃንደረቦች የገባው ቃል ኪዳን ነው። ምን ይላል? ሰንበቴን ለሚጠብቁ ይላል። ምን ለሚጠብቁ? ሰንበቴን ለሚጠብቁ ይልና ቀጥሎ በጎውንም ነገር ለሚያስቡ ለእነርሱ በቤቴና በቅጥሬ የማይጠፋ መታሰቢያን ሰጣችኋለሁ አለ። ሰንበቴን ለሚጠብቁ ከዚያስ በጎውን ነገር ምን ለሚያደርጉ? ለሚሰሩ አይደለም ያለው፣ ለሚያደርጉ። ምክንያቱም ለመስራት መጀመሪያ ምን ማድረግ? ማሰብ። ለሚያስቡ ነው የሚለው፣ ማሰብ ይቀድመዋል። ስለዚህ እግዚአብሔር ስለተሰራ ነገር ብቻ አይደለም፣ ስለታሰበ በጎ ነገር በራሱ ዋጋ ይሰጣል አይሰጥም? ይሰጣል። ለእኛ ደግሞ በጣም ቅርብ ከሆነ ደግሞ ሌላ ምሳሌ ደግሞ ልንገራችሁ። በቅዳሴ ጊዜ ስታስቀድሱ ካህኑ መባ ስለሚያስገቡ ሰዎች ይጸልያሉ እና ምን ይላሉ? ሊሰጡ ወደው ይላሉ። ሊሰጡ ምን ባሉ? ሊሰጡ ወደው ለእግዚአብሔር ቤት ገንዘብ ቢኖረኝ ጧፍ አስገባ ነበር፣ ዘቢብ አስገባ ነበር፣ ዕጣን አስገባ ነበር የሚል ውዴታ ያላቸው፣ ፍላጎት ያላቸው፣ ሊሰጡ ወደው ግን የሚሰጡት የሌላቸው፣ የሚሰጡት ደግሞ ገንዘብ የሌላቸው፣ እንዳይሰጡ ገንዘብ የከለከላቸው፣ ገንዘብ ማነስ የሌላ፣ በዚያ ምክንያት ለእግዚአብሔር ቤት ስጦታ ማቅረብ ያልቻሉ ሰዎች ማለት ነው። ሊሰጡ ወደው ግን የሚሰጡት የሌላቸውን ከእነርሱ ይላል ፈቃዳቸውን ተቀብሎ፣ ፈቃዳቸው ምን አድርጎ? ፈቃዳቸውን ተቀብለ መንግሥተ ሰማያትን ትሰጣቸው ዘንድ ታወርሳቸው ዘንድ ይላሉ ካህኑ። ስለዚህ እግዚአብሔር ለሰጡት ብቻ አይደለም፣ ቤተክርስቲያን ጧፍ ይዞ ለመጣው ብቻ አይደለም፣ ዕጣን ይዞ ለመጣው ብቻ አይደለም። ቤተክርስቲያን ሲመጣ በእርግጥ ሰው የሆነ እጅ መንሻ ይዞ መምጣት አለበት በእግዚአብሔር ፊት ሲቀርብ። ግን ደግሞ የሌለው ሰው ማድረግ እየፈለገ እያሰበ ወደ እግዚአብሔር ቤት ግን ያንን ገዝቶ ለመውሰድ የሚያስችለው ገንዘብ የሌለውን ሰው ግን እግዚአብሔር በጎ ፈቃዱን ያይና በዚያ በጎ ፈቃዱ አማካኝነት ባያደርገውም እንኳን ይህ ሰው ቢኖረው ኖሮ ምን ያህል ያደርጋል ይሰጥ ነበር ብሎ በጎ ሐሳቡን ወስዶ መንግሥተ ሰማያትን መንግስቱን ያወርሰዋል። የሰጡ ሰዎች የሚያገኙትን በረከት እግዚአብሔር ለእሱም ጨምሮ ይሰጠዋል። ያደርገዋል አያደርገውም? ያደርገዋል እግዚአብሔር። ስለዚህ አያችሁ እግዚአብሔር የሚሸልመው ስለሰራን ብቻ ሳይሆን በጎ ነገርም ምን ስላደረግ ስላሰብን ጭምር ነው። እንደዚህ ከሆነ ታዲያ ሰው ለምን ክፋትን ያስባል? አንድ ሰው በጎ ስላሰበ ብቻ ቅን ነገርን ስለተመኘ እግዚአብሔር በሕሊናው ውስጥ ስላለ ሐሳብ የሚሸልመው ከሆነ መልካሙን ዋጋ የሚከፍለው ከሆነ ለምንድን ነው ክፉ የምናስበው በእውነቱ? ስለዚህ በጎ ማሰብ እንደሚያሸልም መጽሐፍ ቅዱስ ይነግረናል። ክፉ ማሰብ ደግሞ በዚያው ላይ ያስቀጣል። በጎ ማሰብ ብቻ አይደለም የሚያሸልመው፣ ክፉ የሚያስብ ሰው ደግሞ ስላሰበው ክፋት ደግሞ እንደሚቀጣ መጻሕፍት ይነግሩናል። የቤተክርስቲያን ሊቃውንት ሲያስተምሩ ምን ይላሉ? እግዚአብሔር አንድ ሰው በንግግርና በስራ ቢያሳዝነው በእሱ ላይ የሚያመጣበት የቅጣቱ አይነት መቅሰፍት ይባላል። መቅሰፍት ማለት እግዚአብሔርን በስራና በንግግር ስናስቀይም በእኛ ላይ የሚመጣብን የቅጣት አይነት ነው መቅሰፍት የሚባለው። እገሌ ተቀሰፈ ይባላል። በመጽሐፍ ቅዱስ ተናግረው የተቀሰፉ ሰዎች አሉ። እነ ሄሮድስን ማንሳት እንችላለን። ሄሮድስ አንቲጳስ ክፉ ተናግሮ ለእርሱ ያልሆነውን የማይገባውን ለእግዚአብሔር ክብር የሚሆነውን በመውሰዱ ምክንያት ከሰገነት ላይ ሆኖ ሲናገር ከታች ሆነው የሰሙት የነበሩ ሰዎች አይ ይህማ የእግዚአብሔር ድምፅ ነው እንጂ የሰው ድምፅ አይደለም ብለው ተናገሩ። በሐዋርያት ሥራ ምዕራፍ 12 ላይ ተቀምጧል። የእግዚአብሔር ድምፅ ነው ሲሉ ሄሮድስ አይ ይሄማ የፈራሽ የበስባሽ የሰው ድምፅ ነው እንጂ የሕያው የእግዚአብሔር ድምፅ አይደለም ብሎ ማስተባበል ሲጠበቅበት ዝም ብሎ በአኮቴት ተቀበለው። ደስ አለው የእግዚአብሔር ድምፅ ነው ስላሉ። ምን ይላል መጽሐፍ ቅዱሱ? ለእግዚአብሔር ክብርን ስላልሰጠ ይላል። ለማን ክብርን ስላልሰጠ? ለእግዚአብሔር ክብርን ስላልሰጠ መልአክ መጥቶ በመቅሰፍት መታው፣ እሱም ተልቶ ሞተ ይላል። ተበላሽቶ ሞተ ይላል። ከዚህ ይጠብቀን እግዚአብሔር። ስለዚህ አያችሁ አንድ ሰው በንግግሩ በተግባሩ እግዚአብሔርን የሚያሳዝን ከሆነ በሱ ላይ የሚመጣበት የእግዚአብሔር የቅጣቱ አይነት ምን ይባላል?
መቅሰፍት ይባላል። አንድ ሰው ደግሞ በሕሊናው ክፉን ነገር እያወጣ እያወረደ የማይገባ ነገር በሕሊናው እያመላለሰ እግዚአብሔርን ቢያሳዝን ለዚህ ደግሞ ክፉ ሐሳቡ እግዚአብሔር በዚያ ሰው ላይ የሚያመጣበት የቅጣቱ አይነት መዓት ተብሎ ይጠራል። ምን ይባላል? መዓት ይባላል። ተማ ተቆጣ ማለት ነው። መዓት ማለት ቁጣ ማለት ነው። መዓት ወረደብኝ ሲባል ሰምታችሁ አታውቁም? አዎ። እግዚአብሔር ክፉ ስናስብ በእኛ ላይ ምኑን ያወርዳል? መዓቱን ሊያወርድ ይችላል። መዓቱን ሊያወርድ ይችላል። ስለዚህ የሐሳብ ኃጢአት ያስቀጣል አያስቀጣም? ለምንድን ነው ይህን ያነሳ ነው ከተባለ አንድ ሰው ስለ ሐሳብ ኃጢአት የሚያስቀጣ መሆኑን ከተረዳና ካወቀ ስለ አንደበት ሊከራከር አይችልም ማለት ነው። ምክንያቱም የአንደበት ኃጢአት ስትጎለምስ ነው። መጽሐፍ ቅዱስ ላይ በሐሳብ ያለን ኃጢአት ጽንስ ብሎ ይጠራዋል። ምን ብሎ ይጠራዋል? ጽንስ ብሎ ይጠራዋል። ኃጢአት ይጸነሳል በሕሊና ውስጥ። ከዚያ መናገር ስንጀምር ግን ወልደን እያጎለመስነው ነው ማለት እያሳደግነው ነው። ሕፃናት ተብሎ ይጠራል። በአንደበት ያለ ኃጢአት ሕፃናት ተብሎ ይጠራል። በሐሳብ ያለ ኃጢአት ሕፃናት ይባላል። በአንደበት ደግሞ ሲጎለምስ ቅዱስ ዳዊት በመዝሙሩ ላይ ምን ይላል? አንቺ የተዋረድሽ ባቢሎን ሆይ እና እንደተበቀልሽን የሚበቀልሽ የተመሰገነ ይሁን ይላል። ከዚያ ቀጠለና ምን አለ? ሕፃናቶችሽን ይዞ በአለት ላይ የሚፈጣፍጣቸው የተመሰገነ ነው በማለት ይናገራል። ሕፃናቶችሽን ይዞ በምን ላይ? አሁን ይሄ ለሕፃናት የተነገረ ይመስላል። ቅዱስ ዳዊት ግን ለሌላ ነው ሐሳቡን እያነሳ ያለው። በተለይ የቤተክርስቲያን መተርጉማን በደንብ አድርገው ሲያብራሩልን ምን ይላሉ? በዚህ ክፍል በሕፃናት የተወከለው በሐሳብ ያለ ኃጢአት ነው። በሐሳብ ያለ ኃጢአት በሕፃናት ይወከላል። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው ማለት አለት የተባሉ ካህናት ናቸው። ታስታውሳላችሁ፣ በፊልጶስ ቂሳሪያ በማቴዎስ ወንጌል ምዕራፍ 16 ላይ ተቀምጦልናል። አምላካችን ክርስቶስ ሐዋርያቱን ሰዎች የሰው ልጅ ማን ይሉታል ብሎ ጠይቋቸው ሰዎች የሚሉትን ነገሩት። ቀጠለና እናንተስ የሰው ልጅ ማን እንደሆነ ትላላችሁ? ስለ እኔ ምንድን ነው የምትሉት እናንተ ብሎ ጠየቃቸው። ከሐዋርያቱ መካከል ፈጣን የነበረው ቅዱስ ጴጥሮስ አንተማ የሕያው የእግዚአብሔር ልጅ ማን ነህ? ኢየሱስ ክርስቶስ ነህ ብሎ መሰከረ። በዚህ ምስክርነቱ ጌታችን ደስ ስለተሰኘ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ፣ አንተ አለት ነህ አለ። አንተ ምንድን ነህ? አንተ አለት ነህ። በአንተ አለትነት ላይ ቅድስት ቤተክርስቲያኔን እሰራታለሁ፣ የገሃነም ደጆች ምን አያረጓትም? አይችሏትም፣ አያናውጿትም ብሎ ቃል ገብቶ ነበር። ቅዱስ ጴጥሮስን አለት ብሎታል። ቅዱስ ጴጥሮስ አለት ተብሏል። ቅዱስ ጴጥሮስ ካህናትን ይወክላል። ምክንያቱም በዚህ ምስክርነቱ አለት መባል ብቻ አይደለም፣ ለአንተም የመንግሥተ ሰማያትን ቁልፎች ምን አድርጌአለሁ? ሰጥቼሃለሁ። በምድር የፈታኸው በሰማይ የተፈታ ይሆናል፣ በምድር ያሰርከው ደግሞ በሰማይ ምን ያደረገ የታሰረ ይሆናል በማለት ስልጣኑን ሰጥቶት ነበር እና ቅዱስ ጴጥሮስ ካህናትን ይወክላል። ስለዚህ ቅዱስ ጴጥሮስን ክርስቶስ አለት በማለት ጠርቶት ነበር። ምን ብሎታል? ቅዱስ ዳዊት ምን አለ? ሕፃናቶችሽን ይዞ አለ። ባቢሎን ያላት ኃጢአትን ነው። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው ማለት ሕፃናት የተባሉ የሐሳብ ኃጢአቶችን ይዞ አለት ወደ ተባሉ ካህናት ሄዶ በኑዛዜ የሚፈጠፍጣቸው፣ የሚያዋርዳቸው፣ የሚናገር የሐሳብ በደሉን በካህናት ፊት የሚናዘዝ ማለት የሚናዘዝ እሱ ምን ያደረገ ነው? የተመሰገነ ነው፣ ንዑድ ክቡር ነው ማለት ነው። ስለዚህ በሐሳብ ያለ ኃጢአት ሕፃን ተብሎ ይነገራል። በሐሳብ ያለ ኃጢአት ሕፃን ከተባለ ስንናገረው ደግሞ ጎልምሷል ማለት ነው። የበለጠ ፍርድ እንደሚያመጣብን ማወቅ አለብን። ለዚያ ነው ራሱ አምላካችን ክርስቶስን በወንጌል ላይ ምን አለ? አሁን በዋዛ ፈዛዛ የምትናገሩት ከአንደበታችሁ ለሚወጣው ለእያንዳንዱ ቃል በምጽአት ጊዜ መልስ ትሰጡበታላችሁ ይላል። ምን ታደርጉበታላችሁ? መልስ ትሰጣላችሁ። ማለት በምጽአት ጊዜ ለምን እንዲህ አልክ ስንባል አይ እኔ እኮ እንዲህ አልኩት እንዲህ ለማለት ፈልጌ ነው ብለን እናብራራለን ማለት አይደለም። እያንዳንዱ ግን የዋዛ ፈዛዛ ንግግር ነገረ ዘርቁ ሁሉ በምጽአት ጊዜ እንደሚያስጠይቀን እንደሚያስፈርድብን ነው የሚያሳየው። ስለዚህ የአንደበት ኃጢአት ከባድ ነው አይደለም? ያስቀጣል። ይሄን መርሳት አያስፈልግም። ቅዱስ ያዕቆብ መጀመሪያ ይሄን እንድናስብ ነው የሚፈልገው። ከዚያ ቀጥሎ ምን ይላል?
ብዙ ጊዜ ሰው ኃጢአትን ኃጢአቱ ከሚሰራበት ሕዋስ ጋር እያነጻጸረ ለመናገር ይሞክራል። በሰውነታችን ካሉት ሕዋሳት መካከል ሁላችሁም እንደምታውቁት አንደበታችን አንሳ የምትገኝ ሕዋስ ነች፣ ትንሽ ሕዋስ ነች። እና አንዳንድ ሰው እግዚአብሔር አሁን እንደው እችን በምታህል ሕዋስ በዚህች ሕዋስ በደልክ አስቀየምከኝ ብሎ ሊቀጣኝ ይችላል ብሎ የሚጠይቅ ሰው አለ። ይሄ ጥያቄ ለብዙዎቻችን የሞኝ ጥያቄ ሊሆንብን ይችላል። አሁን እንደዚህ ማን ነው የሚጠይቀው ሚል ሰው ይኖራል። ጥያቄው ግን ምን ያህል እኛ ውስጥ የሚፈጠር ጥያቄ እንደሆነ በሌላ መንገድ በገልብጬ ግን ላሳያችሁ ይችላል። ለምሳሌ ብዙ ጊዜ እኛ በተለይ ወጣቶቹ ከሚጠይቋቸው ጥያቄዎች መካከል አንደኛው ምንድን ነው? አንድ ሰው ለምሳሌ በዚህ ምድር ላይ የሚኖረው 40፣ 50፣ 60 ዓመት ነው። ወይም እንደ መጽሐፍ ቅዱሱ ካየነው ደግሞ 70፣ 80 ነው። ስለዚህ በ70ና በ80 ዓመት ሲኖር እግዚአብሔርን ቢያስቀይምና ቢበድል ከሞተ በኋላ ግን እግዚአብሔር በሲኦል በገሃነም የሚቀጣው እስከ መቼ ድረስ ነው? እስከ መቼ ይቀጣዋል? ለዘላለም ነው የሚቀጣው። እና ምን ይላሉ እንዴ? እንዴት በሚቆጠር ዘመን የተሰራን ኃጢአት እግዚአብሔር በማይቆጠር ዘመን ይቀጣል? አንድ ሰው በ40 በ50 ዓመቱ ቆይቶ የሰራውን ኃጢአት እግዚአብሔር እንዴት ያን አስቦ ለዘላለም በማይቆጠር ዘመን እንዲሰቃይ ለምን ያደርገዋል? ይሄ fair ነው ወይ ብለው የእግዚአብሔርን ፍትህ ጥያቄ ውስጥ ለማስገባት የሚሞክሩ ሰዎች አሉ። ይሄ ጥያቄ በጣም ምን ያህል የሞኝ ጥያቄ እንደሆነ በረከታቸው ይደርብንና ብፁዕ አቡነ ሽኖዳ በጥሩ ምሳሌ ያስረዱናል። ምን ይላሉ? አንድ ለምሳሌ ሰው ቢኖር ያ ሰው ሌላኛውን ሰው የነፍስ ማጥፋት ወንጀል ፈጸመበት፣ ገደለው። ከገደለው በኋላ ወንጀሉን የተመለከቱ ሰዎች ይዘው ለፍርድ አቀረቡት። ከዚያ ዳኛው እየመረመረው ወንጀሉ ከባድ ስለነበረ ለእርሱ ይመጣጠናል ያለውን ፍርድ ሰጠው። ፍርዱ እድሜ ልክ እንዲታሰር ነው። በሕይወት ዘመን እስካለ ድረስ በምን እንዲቆይ? በወህኒ ቤት እንዲቆይ፣ እንዳይወጣ ለዘላለም እንዲታሰር ፈረደበት። ሲፈርድበት ያ ወንጀለኛ ይግባኝ ቢጠይቅ ምንድን ነው ተብሎ እድል ሲሰጠው፣ አይ እኔ ወንጀለኛ መሆኔን አምናለሁ፣ ይህን ሰው ገድዬዋለሁ፣ ግን ፍርድ ቤቱ እንዲያይልኝ የምፈልገው ይህን ሰው ስገድለው የፈጀብኝ 15 ደቂቃ ነው። በ15 ደቂቃ ውስጥ የፈጸምኩትን ወንጀል አይቶ እንዴት ነው እድሜ ልክ የሚፈርድብኝ? አስተያየት ይደረግልኝ ቢል ዳኛው እውነት እኮ ነው፣ 15 ደቂቃ ነው የፈጀብህ ስትገድለው፣ በቃ 2 ቀን ታስረህ ትፈታለህ ይላል። እንደዛ ያደርጋል? አያደርግም። ለምን ከተባለ ዳኛው የሚመለከተው ያን ወንጀል ሲፈጽም የፈጀበትን ጊዜ ሳይሆን የወንጀሉ ምንድን ነው ክብደት ነው። እግዚአብሔርም እኮ እንደዚህ ነው። እግዚአብሔር ኃጢአትን ስንሰራ የፈጀብንን ጊዜ አይደለም የሚያየው፣ የኃጢአትን ምንድን ነው ክብደት ነው። የትኛውም ኃጢአት ንስሐ ካልገባንበት፣ በካህን ፊት ቆመን ራሳችንን ካልመረመርንና ከዛ ክፋት ካልጸዳን የትኛውም ኃጢአት ወደ ገሃነም የማውረድ ብቃት አላት። የትኛውም ኃጢአት ትንሹም ትልቁም የሚባሉ በጣም ትንንሽ የሚባሉ ኃጢአቶች ቢኖሩ እነዚህማ ጥቂት በደሎች ናቸው ብላችሁ ብታስቡ እነዚያም በደሎች ንስሐ እስካልገባንባቸውና ተናዘን ከእግዚአብሔር ጋር እርቅ እስካልመሰረትንባቸው ድረስ እነዚህ ኃጢአቶች እኛን ወደ ገሃነመ እሳት ለማውረድ ምኖች ናቸው? በቂዎች ናቸው። በቂዎች ናቸው። እግዚአብሔር የኃጢአትን ክብደት ነው የሚያየው እንጂ ኃጢአትን ስንፈጽም የፈጀበትን ጊዜ አይደለም። ልክ እንደዚሁ ቅዱስ ያዕቆብ ይሄን ነው የሚያስታውስን። ኃጢአትን ነው እግዚአብሔር የሚያየው እንጂ ኃጢአቱ የሚፈጸምበትን ሕዋስ አይደለም እግዚአብሔር የሚመለከተው፣ እሱን አይደለም እግዚአብሔር የሚያየው። እና ቅዱስ ያዕቆብ ይሄን በምን ምሳሌ ያስረዳናል? ሶስት ምሳሌዎችን ያነሳል። እሱን አንስተን ትምህርታችንን እንጠቅለል። ሶስቱ ምሳሌዎች የመጀመሪያው ፈረስና ልጓም ነው። ምንና ምንድን ነው? በሉ እስቲ ጮክ ብላችሁ። ፈረስና ልጓም ነው። አንድ ሰው በፈረስ ለመሄድ ሲወድ ልጓም መጠቀም አለበት። ነገር ግን ያለ ልጓም ፈረሱን ልጋልበው ብሎ ቢነሳ አንደኛ የፈረሱን ፍጥነት መቆጣጠር አይችልም። ሁለተኛ ደግሞ የፈረሱን አቅጣጫ መቆጣጠር ስለማይችል ፈረሱ ከገደል ውስጥ ጨምሮ ከውሃው እስከ ባህር ውስጥ ጥሎ ሊገለው ይችላል። ከነዚህ አደጋዎች ለመዳን በፈረሱ ላይ አፍ ላይ የሚያስገባት በጣም ትንሽ ገመድ አለች።
እሷ ልጓም ትባላለች። ልክ ያቺ ገመድ በፈረሱ አፍ ላይ ከገባች በኋላ ግን ፈረሱን ፍጥነቱን መቆጣጠር ይችላል። እንደገና ደግሞ ወደሚፈልግበት አቅጣጫ ምን ማድረግ ይችላል? ማዞር ይችላል። በመጠን ስንመለከተው ከፈረሱና ከልጓሙ ማን ይበልጣል? ፈረሱ ይበልጣል። በተጽዕኖ ግን ማን በለጠ? ልጓም በልጦ ተገኘ። አያችሁ፣ ልጓም ትንሽ ነው፣ ግን ወደ ፈረሱ አፍ ሲገባ ግን የሚያመጣው ለውጥ በጣም ትልቅ ነው። ሁለተኛ ደግሞ አንድ ሰው በባህር መሄድ ከፈለገ ታንኳን ይጠቀማል። ነገር ግን ታንኳን ሲጠቀም ያለ መቅዘፊያ ደግሞ እጠቀማለሁ ብሎ ቢነሳ ያለ መቅዘፊያ ታንኳ ውስጥ ገብቶ ባህር ላይ ቢሳፈር ነፋሳት በተነሱ ጊዜ ያን ታንኳ አቅጣጫ ያስቀይሩታል። ማስቀየር ብቻ አይደለም፣ ገልብጠው ሰውየውን ውሃ ውስጥ ከተውት ሊገሉት ይችላል። ከዚያ አደጋ ለመዳን ያ ሰው መቅዘፊያ ይጠቀማል። ያቺ መቅዘፊያ 3 ክንድ ከስንዝር ነች። መቅዘፊያዋ ግን ታንኳውን አንደኛ አቅጣጫው እንዲቆጣጠር ታደርገዋለች። ሁለተኛስ እንዳይሰጥም እንዳይገለባበጥም ደግሞ ሚዛን እንዲጠብቅ ታደርገዋለች። በመጠን ስንመለከተው ከመቅዘፊያውና ከታንኳው ማን ይበልጣል? ታንኳው ይበልጣል። በተጽዕኖ ግን ማን በለጠ? አዎ መቅዘፊያው በለጠ። ሁለተኛ ምሳሌ። ሶስተኛ ምሳሌ እሳትና ደን ይለናል ቅዱስ ያዕቆብ። ለምሳሌ በዓለም ካሉ ትልልቅ ጫካዎች መካከል አንደኛው አማዞን። አንድ ሰው ወደ አማዞን ሄዶ ቤታችን ውስጥ እሳት ለመፍጠር የምንጠቀምበት ክብሪት አለ አይደል? ያችን አንድ እንጨት ክብሪት ለኩሶ የእሳት ብልጭታ ከፈጠረ በኋላ የጫካውን ስፋት ተመልክቶ ይቺ የእሳት ብልጭታ ጫካ ውስጥ ብጥላት ምን ታመጣለች? ምንም እኮ አታመጣም ብሎ ንቆ የእሳት ብልጭታ ነች ብሎ ያችን ትንሽ እሳት ወደ ጫካ ውስጥ ቢጥለው እሳቷ የጫካውን ስፋት ተመልክታ ደንግጣ ትጠፋለች። ምንድነው የምታደርገው? አዎ ቀስ ብላ መጀመሪያ ቅጠል ነው አይደል የምትይዘው? ከቅጠል ወደ ቅርንጫፍ፣ ከቅርንጫፍ ወደ ቅርንጫፍ፣ ከዚያ ወደ ዛፍ፣ ከአንዱ ዛፍ ወደ ሌላኛው ዛፍ እያለች ያችን የምታህል ብልጭታ ፍንጣቂ የሆነች እሳት ያን የሚያህለውን ደን ምን ታደርገዋለች? ታጠፈዋለች። በመጠን ስንመለከት እሳቱ በጣም ምንድን ነው? እሳቷ ያነሰች ነች፣ ደኑ ሰፊ ነው። በተጽዕኖ ግን እሳት ትበልጣለች። እነዚህን ሶስቱን ምሳሌዎች ቅዱስ ያዕቆብ ለአንደበት ነው የሚመስላቸው። አንደበት በሰው ሰውነት ውስጥ ካሉት ሕዋሳት መካከል በመጠን አንሳ የምትገኝ ነች። ነገር ግን ደግሞ እንደ አንደበት በጣም ትልቅ ተጽዕኖ የምትፈጥር ምንም አይነት ሕዋስ የለችም በሰው አንደበት፣ በሰው ሰውነት ላይ። አንደበታችን በጣም ወሳኝ ነች ለጽድቅም ለርኩሰትም። ለዚያ ነው ቅዱስ ያዕቆብ ምን አለ? ሰው በአንደበቱ ቢቀደስ መላ ሰውነቱ ምን ይሆናል? የተቀደሰ ይሆናል። በአንደበቱ ቢረክስ ደግሞ መላ ሰውነቱ ምን ያደርጋል ይላል? ይረክሳል ይላል። መላ ሰውነቱ ይረክሳል። በቤተ ክርስቲያን የነገረ ቅዱሳን ትምህርትም ቅዱሳን አባቶቻችን ወደ ቅድስና እንደገቡ ከሚታወቅባቸው ምልክቶች መካከል አንደኛው አንደበታቸውን ሲገዙ ሲቆጣጠሩ ነው። አርምሞ ይባላል። አርምሞ ላይ የደረሱ አባቶች ንጽሐ ስጋ ላይ ደርሰዋል ይባላል። ወይም ስጋቸውን ንጹህ ማድረግ ጀምረዋል ይባላል። አንደበት ዝም ሳትል ስጋም ማንጻት መቀደስ አይቻልም፣ በእውነቱ አይቻልም። ስለዚህ አንደበትን መቆጣጠር መጠበቅ ያስፈልጋል። አንደበት በሰውነታችን ላይ በጣም ትልቅ ተጽዕኖ አላት። ሰው በአንደበቱ ከረከሰ መላ ሰውነቱ ምን ይሆናል? የረከሰ ይሆናል። ይሄንን ነው ቅዱስ ያዕቆብ የሚነግረን። ስለዚህ አንደበታችንን መግዛት መቆጣጠር ይገባናል። በእውነቱ አንድ ነገር እናንሳና ትምህርታችንን ጠቅልል። ቅዱስ ያዕቆብ በተለይ ይታዘበናል። እግዚአብሔር ምን ያህል አንደበታችን እንዳስቸገረው ይነግረናል። ሰው ከሱ ባህሪ ውጪ የሆኑ በዱር የሚገኙ አራዊቶችን አለማምዶ ገርቶ ለሱ እንዲታዘዙለት ማድረግ ይችላል። ለምሳሌ አንበሳና እኛ ምንም የሚያገናኘን ነገር የለም። አንበሳ የዱር አውሬ ነው። እኛ ደግሞ በእግዚአብሔር መልክና ምሳሌ የተፈጠርን ሰዎች ነን። እኛና አንበሳ የሚያገናኘን ነገር የለም። ነገር ግን ሰው አንበሳን ገርቶ አለማምዶ ለእርሱ እንዲታዘዘው ማድረግ ይችላል አይችልም? በተለያየ መገናኛ ብዙኃን ላይ እኮ ታያላችሁ። ከአንበሳ ጋር የሚጫወቱ አሉ የሉም? አሉ። አንበሳን የሚያህል አስፈሪና የዱር አውሬ ለሰው ልጅ ግን መገዛት ይችላል። ለሰው ሊታዘዝ ይችላል አንበሳ።
ከኛ ጋር በባህሪ የማይመስሉንን የዱር አራዊቶችን አለማምደን ገርተን ለእኛ እንዲታዘዙልን ማድረግ እንችላለን። እግዚአብሔር ግን በገዛ መልኩና ምሳሌው የፈጠረውን የሰውን ልጅ ማዘዝ አልቻለም ይላል። ምን ማድረግ አልቻለም? ማዘዝ አልቻለም። ለምን ካልክ ከአንደበት ጥንካሬ የተነሳ ይላል። የሚገርም እኮ ነው። እኛና አንበሳ ከምንገናኘው ከምንመሳሰለው ይልቅ እኛና እግዚአብሔር አንመሳሰልም? እኛ ከአንበሳ ጋር ምን ያገናኘናል? እኛና እግዚአብሔር እኮ የእግዚአብሔር መልኩ ያለብን እኮ ነን። እኛ በመልኩና በምሳሌ የፈጠረንን እኛ፣ እግዚአብሔር ግን መልኩ ያለበትን እኛን መግራት ማለማመድ አልቻለም። ፈቃዱን እንድንፈጽም ማድረግ አልቻለም። ለምን ካልከኝ ከአንደበት ምን የተነሳ? ጥንካሬ የተነሳ በማለት ይናገራል። አንደበታችን ለሰው ብቻ አይደለም፣ ለማንም አተኛም፣ ለማንም አተኛም፣ ለእግዚአብሔርም አተኛም። አያችሁ፣ እግዚአብሔርም በአንደበታችን ተቸግሯል ማለት ነው። አሁን በዚህ ዘመን ሀገር የሚበጠበጠው እንዲህ በአንድ እግር የሚቆመው በምን ምክንያት ነው? በምላስ ምክንያት እኮ ነው። በእውነቱ በአንደበት ምክንያት። ሰው አንደበቱን ቢቆጣጠር ምላሱን ቢገዛ ኖሮ ሀገር ሰላም ይሆን ነበር። በእውነቱ ለብዙ ጸቦች፣ ለብዙ አለመስማማቶች ምክንያቱ የሰው አንደበት ነው። ስለዚህ አንደበትን መግራት፣ ማለማመድ፣ መቅጣት፣ መግዛት ያስፈልጋል። በእውነት ቅድስና በዚህ ነው የሚታየው። እግዚአብሔርም እንድናደርግ ከሚፈልጋቸው ነገሮች መካከል ዋናውና ቀዳሚው በአንደበታችን ላይ እንድንሰለጥን ነው። አንድ ሰው በአንደበቱ እየሳተ እግዚአብሔርን አመልካለሁ ቢል አምልኮ ከንቱ እንደሆነ ቅዱስ ያዕቆብ ይነግረናል። ከንቱ ነው አምልኮ። እየጾመ እየጸለየ እየሰገደ ቤተክርስቲያን መጥቶ እያስቀደሰ አንደበቱን ግን መቆጣጠር የማይችል ከሆነ አምልኮ ምን ይሆንበታል? በሉ እስኪ ምን ይሆንበታል? ከንቱ ይሆንበታል። ከንቱ ይሆንበታል። ስለዚህ አንደበታችንን እንግዛ፣ ዋጋ ቢስ እንዳያደርገን። ለፍተን ጾመን ደክመን ብዙ ደጅ ጠንተን በኋላ በዜሮ እንዳይባዛ ድካማችን አንደበታችንን መቆጣጠር አለብን። የእግዚአብሔር የሆነ ሰው ከአንደበቱ ጥሩ ምንጭ ነው የሚፈልቀው። ከአንደበቱ ምን ያደርጋል? ጥሩ ምንጭ ይፈልቃል። ሕይወት የሚገኝበት ቃል ነው ከአንደበቱ የሚወጣው እንጂ ሰውን አይነቅፍም፣ አይዘልፍም። ቅዱስ ያዕቆብ ለዚያ ነው አንደበት ምን ያህል ጠንካራ እንደሆነ ሲያስረዳ ምን አለ? አንደበት አለ ከገሃነመ እሳት ይልቅ ታቃጥላለች አለ። ከምን ይልቅ ታቃጥላለች? ከገሃነመ እሳት ይልቅ ታቃጥላለች። አሁን ገሃነመ እሳት ምን ያህል እንደሚያቃጥል አናቀውም፣ አላየነው። ግን ቅዱስ ያዕቆብ ምን አለን? ካላየነው ገና ካልደረስንበት እንኳን ገሃነመ እሳት ይልቅ አንደበት በጣም ታቃጥላለች ይላል። ለምን ከተባለ ገሃነመ እሳት ብታቃጥል ሕግ ያፈረሱትን ለእግዚአብሔር አልታዘዝ ያሉትን ኃጥአንን ነው የምታቃጥለው። አንደበት ግን ላቃጥል ብላ ስትነሳ ጻድቅ ኃጥእ ትላለች እንዴ? ትላለች አትልም? ያገኘችውን ነው የምትወርፈው፣ ያገኘችውን ነው የምትለበልበው፣ የምታቃጥለው። ስለዚህ አንደበት ከገሃነመ እሳት ይልቅ ምን ታደርጋለች? ታቃጥላለች። ዮሐንስ አፈወርቅ ደግሞ ምን ይላል? አንደበት ከምድራዊ ሰይፍ ይልቅ ትሰላለች ይላል። ምክንያቱም ምድራዊ ሰይፍ ቢገድል ስጋን ነው፣ ቢጎዳ ስጋን ነው። አንደበት ግን ልግደል ብላ ልቁረጥ ብላ ስትነሳ የምታቆስለው ስጋን ብቻ ሳይሆን ምንም ጭምር ነው፣ ነፍስንም ጭምር ነው የምታቆስለው። በክፉ ንግግራችን እኮ አስመርረናቸው ከሰውም ከእግዚአብሔርም ጋር እንዲጣሉ ያደረግናቸው በጣም ብዙ ሰዎች እኮ አሉ። እነዚህን ሰዎች በስጋ ብቻ አይደለም የጎዳናቸው፣ በምንም ጭምር ነው፣ በነፍስም ጭምር ነው የጎዳናቸው። አንደበት ይህን ያክል ስለት አላት እና ዮሐንስ አፈወርቅ ምን ይላል? ስለዚህ ይህን ስለት የገዛ ድክመት ለመቁረጥ ተጠቀምበት ይላል። ስለዚህ ሰው አንደበቱ ጥሩ ከሆነ፣ በጣም ጥሩ የሚናገር ከሆነ ራሱን ለመውቀስ ራሱን ለመገሰጽ መጠቀም አለበት። በእኛ ሀገር የሚተርብ ሰው፣ ክፉ የሚናገር ሰው፣ ሰዎችን የሚያስቀይም ሰው እገሌማ ተናጋሪ ነው ይባላል፣ ይፈራል፣ ይከበራል። ይሄ ግን ትክክል አይደለም። ሰው እንዲህ የሚናገር ከሆነ መናገር ያለበት ማንን ነው? ራሱን ለመገሰጽ መጠቀም አለበት እንጂ በእግዚአብሔር መልክና ምሳሌ የተፈጠረው ሌላው ሰው በአንደበቱ ምክንያት መስበር የለበትም፣ በእውነቱ የለበትም። ስለዚህ አንደበትን መቆጣጠር መጠበቅ ያስፈልጋል። መጪው ጊዜ ምንድን ነው? መጪው ጊዜ ምንድን ነው? ጾም ነው። ስለዚህ ጾም ከምግብ ብቻ መከልከል አይደለም፣ ሆድም ማስራብ ባዶ ማድረግ ብቻ አይደለም። ጾም ከክፉ ነገሮች ሁሉ ምን ማድረግም ጭምር ነው፣ መጠበቅም ጭምር ነው። መጾም መተው ማለት ነው። ስለዚህ አሁን ክፉ እንናገር ከሆነ፣ ሰዎችን እናሳዝን ከሆነ፣ እናማ ከሆነ በጾም ጊዜ እነዚህን ነገሮች ሁሉ መተው ይጠበቅብናል። አንደበታችንን መቆጣጠር መጠበቅ አለብንና ቅዱስ ያዕቆብ ለዚያ ነው በእሳት የመሰላት። እሳት ጥሩ ነው፣ በጣም ጥሩ አይደለም ነው? እሳት ጥሩ ነው በጣም። ነገር ግን ደግሞ እሳት ጥሩ ነው ተብሎ ባገኙበት ቦታ ሁሉ መለኮስ ይገባል አይገባም? አይገባም። አንደበት ጥሩ ነው። እግዚአብሔር አንደበትን የፈጠረው እርስ በእርስ ተነጋግረን እንድንግባባበት፣ ምስጢራት የቤተክርስቲያን እንድንወያይበት፣ ቃለ እግዚአብሔር እንድንነጋገርበት፣ የቤተክርስቲያን ምስጢራትን ደግሞ እንድንሳተፍበት ነው እንጂ እርስ በእርስ እንድንቋሰልበት አይደለም አንደበትን የፈጠረው። እና በተገቢው መንገድ ማዋል ይገባል። አንደበት ምንድን ነው? አንደበትም እሳት ነው። የሰማነውን በልቡናችን ያሳድርብን።